رتل كتاب الله ترتيلا وتجويدا.
المد الطبيعي هو عبارة عن إثبات ذات الحرف بمقدار حركتين. مثال: قال.
حرف تفخمه وشدد هذا الحرف تشديدا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله. السلام عليكم ورحمة الله وبركاته. ክፍል 45 بيان بحكم الوقف والابتداء لكلمة بلى في القرآن الكريم. በላ የምትለዋን ቃል እሷ ላይ አቋቋምና አጀማመሩን በተመለከተ ከቁርአን ውስጥ መጀመሪያ كم عدد بلى في القرآن الكريم፣ በላ የምትለዋ ቃል ብዛቷ ቁጥሯ ቁርአን ውስጥ ስንት ነው ይላል። መልሱ عددها 22 موضعا፣ 22 ቦታ ላይ ተጠቅሳለች። في كتاب الله تعالى. في كم سورة وقعت في القرآن المجيد፣ እነዚህ 22ቱ ስንት ሱራዎች ላይ ይገኛሉ? وقعت في 15 سورة፣ 15 ሱራዎች ላይ ይገኛሉ። من كتاب الله تعالى ብዛታቸው 22 ሲሆን የሚገኙበት ቦታ 15 ሱራዎች ላይ ይገኛሉ። هل لها أقسام፣ አቅሳሞች አሏቸው። በላ የምትለዋ ቃል ብዙ ክፍሎች አሏት። አቋቋሟን አጀማመሯን በተመለከተ نعم تنقسم بلى፣ በላ የምትለዋ አጀማመሩና አቋቋም በተመለከተ إلى ثلاثة أقسام፣ ወደ ሶስት ትከፈላለች። وهي كالآتي እንደሚከተለው ነው። القسم الأول የመጀመሪያው أن تقع جوابا لما قبلها፣ ከሷ በፊት ለተነገረው አረፍተ ነገር እንደ መልስ ሁና ትገኛለች። وحكمها الوقف عليها عندئذ፣ በዚህ ሰዓት መልስ ሁና ስትገኝ ማቆም ነው። በዚህ ሰዓት ሁክሙ ማቆም ነው ማለት ነው። وقد وقع هذا ይህ አይነቱ وقد وقع هذا النوع في 10 مواضع في القرآن الكريم፣ የዚህ አይነት የበላ አገባብ እንደ መልስ ሁና የተቀመጠችበት አገባቧ ቁርአን ውስጥ 10 ቦታዎች ላይ ይገኛል። مثال ذلك في قوله تعالى وأشهدهم على أنفسهم ألست بربكم قالوا بلى። ألست بربكم ብሎ ሲጠይቃቸው ጌታቸው አደለሁምን? قالوا بلى በላ። እቺ እንደ መልስ ነች፣ መልስ ሆና ታገለግላለች። እንደዚህ ሆና በምትቀመጥ ሰዓት በላ ብሎ ማቆሙ የተመረጠ ነው። አንደኛው ይሄ ነው። የዚህ አይነቱ 10 ቦታ አለ ይላል። እንግዲህ ይህን ለማወቅ ወደ ትርጉሙ መሄድ የግድ ይለናል። ትርጉም መማር አለብን ማለት ነው። ተፍሲር። አልቅስሙ الثاني ሁለተኛው የበላ አይነት በላ የምትለዋ ቃል አነባበብ ሁኔታ هو أن يتعلق ما بعدها بها وبما قبلها፣ ከሷ ቀጥሎ የተጠቀሰው ቃል ከራሷ ጋርና ከሷ በፊት ካለው ጋር ትስስር ሲኖረው ነው። ከሷ ቀጥሎ የተጠቀሰው ቃል ከሷ ጋርና ከሷ ከቀደመው ቃል ጋር የትርጉም ትስስር ሲኖረው በዚህ ሰዓት ወحكمه عدم الجواز على كلمة بلى፣ በላ የምትለዋ ቃል አለማቆሙ የተሻለ ነው ወይም ማቆሙ አይፈቀድም እንደዚህ ሆና ስትገኝ። ومثال ذلك في قول الحق تبارك وتعالى أليس هذا بالحق قالوا بلى وربنا የሚለው ጋር በላ ምትላለች እዚህ ጋር ወረቢና የሚለው ቃል ከራሷ ጋር ከሷ በፊት ካለው ቃልም የትርጉም ትስስርነት ስለሚኖረው በላ ብለን ማቆም አንችልም። ትርጉሙን መቁረጥ መቆራረጥ ወይም የተፈለገውን ሐሳብ ማቋረጥ ይሆናል ማለት ነው። ስለዚህ እዚህ ጋር አይቆምም። ወቀድ ወቀዐ ሀዘ ነውዑ አሁን የተጠቀሰው ሱረቱል አሕቃፍ 34ኛው አንቀጽ ነው። የዚህ አይነቱ ወቀድ ወቀዐ ሀዘ ነውዑ ፊ ሰብዓቲ መዋዲዕ ፊል ቁርአን አልከሪም ቁርአን ላይ ሶስት ቦታ ተጠቅሶ ይገኛል። አልቅስሙ الثالث ሶስተኛው የአነባበብ ሁኔታ ወሁወ ጀዋዙል ወቅፍ ወዐደሙሁ ማቆሙም አለማቆሙም የተፈቀደ የሚሆንበት ቦታ ነው። ወልአውላ ዐደሙል ወቅፍ የተሻለው ግን አለማቆሙ ነው። ወዛሊከ ይህ ምሳሌው ሊአነ ማ በዕደሃ ከሷ በኋላ ያለው ሙተሲሉን ቢሃ ከሷ ጋር ትስስርነት ይኖረዋል። ወቢማ ቀብለሃ ከሷ ከቀደመው ቃል ጋርም ትስስርነት ይኖረዋል። ሚሳሉ ዛሊከ ፊ ቀውሊ መውላ ጀለ ወዓላ ቃለ በላ ወላኪን ሊየጥመኢነ ቀልቢ የሚለው ቃለ በላ የምትለዋ በላ የምትለዋ ቃል ላይ ሱረቱ አልበቀራ 260ኛው አንቀጽ ላይ በላ ብሎ ማቆሙም አለማቆሙም ሁለቱም እኩል ነው፣ የተፈቀደ ነው። ግን አለማቆሙ የተሻለ ነው እያለን ነው። ወቀድ ወቀዐ ሀዛ ፊ ኸምሰቲ መዋዲዕ የዚህ አይነቱ ቁርአን ላይ አምስት ቦታ ይገኛል ይላል። ያልተጠቀሱት በሙሉ ወቂስ ዐላ ማ ለም ነዝኩርሁ ዐላ ማ ዘከርናሁ ያልጠቀስናቸውም በጠቀስናቸው ላይ በመቀየስ ሁላቸውንም በዚሁ መልኩ ስናነብ መጠቀም አለብን እያለ ነው። አስኢለቱን ወተምሪናት ጥያቄዎች መልመጃ፣ ጥያቄዎችና መልመጃዎች። ፊ ከም መውዲዕን ወቀዐት በላ ፊል ቁርአን አልከሪም በላ የምትለዋ ቃል ቁርአን ውስጥ ስንት ቦታ ተጠቅሳለች ይላል። መልሱ 22 ቦታ ተጠቅሳለች። መታ የሲሑ ልወቅፉ ዐላ በላ፣ በላ የምትለዋ ቃል ላይ ማቆም የሚፈቀደው መቼ ነው? ከሷ ለቀደመው አረፍተ ነገር መልስ ሁና ስትገኝ እዚህ ጋር ማቆም ይፈቀዳል። መልሱ ይሄ ነው። ወመታ ላ የሲሕ የማይፈቀደውስ መቼ ነው? ከሷ ቀጥሎ ያለው ቃል ከራሷና ከሷ ከቀደመው ቃል ጋር የማዕና የትርጉም ትስስር ሲኖረው እዚች ቦታ ላይ ማቆሙ አይፈቀድም። ወማታ የጁዙ የሚፈቀደውስ መቼ ነው? ልክ የዚሁ ተመሳሳይ ሆኖ ሌላ ቦታ ላይ ቃለ በላ ወላኪን ሊየጥመኢነ ቀልቢ ብለን ያሳለፍነው ቦታ ላይ እዛ ቦታ ላይ ማቆም ይፈቀዳል። አለማቆሙ የተሻለ ቢሆንም መልሱ ይህ ነው ማለት ነው። هات مثالا لكل نوع منها من القرآن الكريم ለሶስቱም አይነቶች ከቁርአን ምሳሌውን ጥቀሱ ይላል። ምሳሌው የመጀመሪያው ማቆሙ የሚቻልበት ወይም የሚፈቀድበት አለስቱ ቢረቢኩም ቃሉ በላ የሚለው ነው። ሁለተኛው ቃሉ በላ ወረቢና ሱረቱል አሕቃፍ ላይ ያለው አለይሰ ሀዛ ቢልሐቅ ቃሉ በላ ወረቢና የሚለው ነው። በላ ብሎ ማቆም አይፈቀድም እዛ ጋር። ሶስተኛው ቃለ በላ ወላኪን ሊየጥመኢነ ቀልቢ የሚለው ሱረቱል በቀራ ላይ ያለው ነው። በላ በተመለከተ የተጠቀሱት ጥያቄዎች ይህን ይመስላሉ። ከዚህ በመቀጠል በላ የምትለዋ ቃል ቁርአን ውስጥ የተጠቀሱበትን ቦታ ይዘረዝርልናል። እንግዲህ ይህ የሚከብድ ነገር የለውም። ምንም ማብራሪያ የሚያስፈልገው ነገር የለም። እዚህ ቦታ ላይ እነዚህ ሱራዎች ላይ ተጠቅሳለች ለማለት ነው። ይህን ነው እዚህ ጋር የደረደረልን። ለማንኛውም የተቀመጠውን ላንብበው። አንደኛ የምትገኝበት ቦታ በላ መን ከሰበ ሰይአተን የሚለው ጋር ሱረቱል በቀራ 81ኛው ላይ። ሁለተኛ በላ መን አስለመ ወጀሃሁ ሊላሂ ወሁወ ሙሕሲን በላ አሁንም ሱረቱል በቀራ 112ኛው ላይ። ሶስተኛው قال بلى ولكن ليطمئن قلبي አሁንም ሱረቱል በቀራ 260ኛው ላይ። አራተኛ بلى من أوفى بعهده واتقى بلى አለች ሱረቱ አሊ ዕምራን 76ኛው ላይ። አምስተኛው የተጠቀሰችው ቁርአን ውስጥ بلى إن تصبروا وتتقوا የሚለው ነው። አሁንም ሱረቱ አሊ ዕምራን 125ኛው ላይ። ስድስተኛው قال أليس هذا بالحق قالوا بلى وربنا የሚለው ነው። ሱረቱል አንዓም 30ኛው ላይ። ሰባተኛው ቦታ የተጠቀሰችበት وأشهدهم على أنفسهم ألست بربكم قالوا بلى بلى የሚለው ነው። አሁንም እዚህ ጋር ሱረቱል አዕራፍ 172ኛው ላይ። ስምንተኛው بلى إن الله عليم بما كنتم تعملون ሱረቱ ነሕል 28ኛው ላይ። ዘጠነኛው بلى وعدا عليه حقا ሱረቱ ነሕል 38ኛው ላይ። አስረኛ وقال الذين كفروا لا تأتينا الساعة قل بلى وربي لتأتينكم ሱረቱ ሰባ ሶስተኛው ላይ። 11ኛው የተጠቀሰችበት ቦታ በላ የምትለዋ ቃል وهو الخلاق العليم بلى وهو الخلاق العليم የሚለው ነው። ያሲን 81ኛው ላይ። 12ኛው በላ የምትለዋ ቃል ያለችበት ቦታ بلى قد جاءتك آياتي فكذبت بها ሱረቱ ዙመር 89ኛው ላይ 59ኛው ላይ ይቅርታ 59ኛው ላይ። 13ኛው قالوا بلى ولكن حقت كلمة العذاب على الكافرين ሱረቱ ዙመር 71ኛው ላይ። 14ኛው قالوا أولم تك تأتيكم رسلكم بالبينات قالوا بلى የሚለው ነው። ሱረቱ ጋፊር 50ኛው ላይ። 15ኛው أم يحسبون أنا لا نسمع سرهم ونجواهم بلى ورسلنا لديهم يكتبون بلى እዚህም ጋር አለች ሱረቱ ዙኽሩፍ 80ኛው ላይ። 16ኛ بلى إنه على كل شيء قدير የሚለው ነው። ሱረቱል አሕቃፍ 33ኛው ላይ። 17ኛው ويوم يعرض الذين كفروا على النار أليس هذا بالحق قالوا بلى وربنا ሱረቱል አሕቃፍ አሁንም 34ኛው ላይ። 18ኛው ينادونهم ألم نكن معكم قالوا بلى ولكنكم فتنتم أنفسكم ሱረቱል ሐዲድ 14ኛው ላይ። 19 قالوا بلى قل بلى وربي قل بلى وربي لتبعثن ثم لتنبؤن بما عملتم የሚለው ነው። ሱረቱ ተጋቡን 17ኛው ላይ። 20ኛው قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء ሱረቱል ሙልክ 9ኛው። 21ኛው بلى قادرين على أن نسوي بنانه ሱረቱል ቂያማ 4ኛው ላይ። 22ኛው بلى إن ربه كان به بصيرا ሱረቱል ኢንሺቃቅ 15ኛው ላይ። በላ የምትለዋ ቃል ቁርአን ውስጥ የተጠቀሰችበት ቦታ ብዛቱ 22 ሲሆን 15 ሱራዎች ውስጥ አሁን የተዘረዘሩት ይገኛሉ ማለት ነው። በላን በተመለከተ በላ የምትለዋ ቃልን በተመለከተ ይህን ይመስላል። ወሰለላሁ ወሰለም ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።